والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
ሁሱ እንዴት ነህ? ሰላም ነው?
ደህና ነኝ አልሐምዱሊላህ።
እሺ፣ ጥያቄ ነበረኝ።
እሺ።
አያቴ በህይወት የለም፣ አላህ ይርሐመው፣ እና ለብቻ ነው የቀበሩት ማለት ነው።
እሺ።
እሺ፣ ከዛ መቃብሩ ላይ ጎጆ ተሰርቶበታል። ይሄ እንዴት ይታያል? ሌላው ደግሞ ያኔ አባቴ ጧትና ማታ እዛ መቃብሩ የሄደ ፋቲሃ ይቀራበታል።
እሺ።
ይህስ እንዴት ይታያል? ሌላው ደግሞ አትንጫጩ ምናምን መቃብር ነው ምናምን ይሉናል ማለት ነው። እዛው ስለተቀበረ ቤታችን በጣም ግን ያኔ መቃብር ስለሆነ አትንጫጩ ይሉናል። ይህስ እንዴት ይታያል? በቃ ይሄ ነው።
በመጀመሪያ ቀብሩ ላይ ጎጆ ሰርቷል የተባለው ይህ ስህተት ነው፣ መፈረስ አለ።
እሺ።
ነቢያችን ሰለላሁ ዐለይሂ ወሰለም ቀብር ላይ ምንም አይነትን ግንብ አትስሩ ብለዋል። እና ረሱሉላህ ሰለላሁ ዐለይሂ ወሰለም አልቢና ዐለል ቁቡር፣ ነቢያችን ሰለላሁ ዐለይሂ ወሰለም ቀብር ላይ ምንም አይነትን ግንብ መስራት ከልክለዋል። ኸላስ ሰውየው ተቀበረ አይደለም፣ እዚያው በቃ አፈሩ በቂ ነው። ውሃ ይወስደዋል ብላችሁ ከፈራችሁ የሆኑ ድንጋዮችን ከዳርና ከዳር ማስቀመጥ ችግር የለውም። እዚህ አልፎ በተረፈ ግን ግንብ መስራት ከሌላው ቀብር በተለየ መልኩ ወደፊት እነዚያ ሰዎች ለዚህ አምልኮ መፈጸምን ሊሰሩ ይችላሉ። ግልጽ ነው አይደለም? በአካባቢ ያሉ ሰዎች ለምን ይሄ የተለየ ትልቅ ሼክ ናቸውና እየተባለ ዛሬ በሀገራችን እንደሚስተዋለው። ስለዚህ ለዚያ ነው ነቢያችን ሰለላሁ ዐለይሂ ወሰለም ቀብር ላይ ግንብ መስራትን ከልክለዋል። አንደኛ ይሄ ነው። ሁለተኛ ቀብሩ ላይ የሄደ ሁሌ ሱረቱል ፋቲሃን ይቀራል እያሉ ይህም ስህተት ነው። ቀብር ላይ የሄዳችሁ ቁርአን ቅሩ የሚል የለም። የቀብር ዚያራ ከሆነ የፈለገው ሰውየው የቀብር ዚያራ በምታደርጉ ጊዜ ሰውየው ቀብር ሄዶ በሚዘይር ጊዜ ምን አይነት ዚክር ማለት እንዳለበት ነቢያችን ሰለላሁ ዐለይሂ ወሰለም አስተምረዋል። ያንን ተምሮ በዚያ መሰረት ያን ማለት ይችላል። ያም ምንድን ነው? ሰውየው ወደ መቃብር ሄዶ በሚዘይር ጊዜ በመጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ቀብር ዚያራ እንደሚፈቀድ ተናግረዋል። ነው አይደለም? ወንዶች ማለት ነው። ሴቶች የተከለከሉበት ምክንያት ለእርሷ በማዘን ነው። ሴት ልጅ በጣም ልቧ አዛኝ ነው። የሞተው አባቷን ሄዳ ቀብር ብታስታወስ ልቧ ይሰበራል በሚል ነቢያችን ሰለላሁ ዐለይሂ ወሰለም እርሷን ቀብር እንዳትሄድ ብለዋል። ነገር ግን ቤቷ ሆና እንደፈለገች ዱዓ ማድረግ ትችላለች፣ ሰደቃ ማድረግ ትችላለች፣ ይደርሳል። ለዚያ ለሞት ኡስማን አይደል የሚል አይደለም፣ አይደለም፣ ሁሱ ነኝ የሚል ነው። ሁሱ ነኝ የሚል ነው። እሺ፣ አዎ፣ እሱ አይደለም፣ እሱ አይደለም። ሁሱማን ሳይሆን ሁሱ ነኝ። ሁሱ እና NEGN ብለሽ ጻፊ። እሱ ነው የምጠቀምበት። እሺ፣ እና ነቢያችን ሰለላሁ ዐለይሂ ወሰለም ቀብርን قد كنت نهيتكم عن زيارة القبور ألا فزوروها فإنها تذكركم الآخرة ብለዋል። ቀብርን ዘይሩ፣ ቀብርን መዘየር አኺራን ያስታውሳችኋልና ብለዋል። ነው አይደለ? ይህ ስለዚህ አባትሽ ወደዚያ ቀብር ሄዶ በሚዘይር ጊዜ የቀብር ዚያራ ዚክርን የሚለው ቁርአን መቅራት አይደለም። ቀብሩ ዘንድ ሄዶ እሺ፣ የቀብር ዚያራ ዚክር ምንድን ነው ከተባለ ይሄ السلام عليكم أهل الديار من المؤمنين والمسلمين إنا إن شاء الله بكم لاحقون نسأل الله لنا ولكم العافية። ይሄን ብቻ ይላል፣ ይመለሳል። እዚያ ለሰውየው ከፈለገ ዱዓ ማድረግ ይችላል። ግን አይደለ እስትግፋር ማድረግ ይችላል። ለዚህ ማስረጃ አለ። አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰዎች በሚሞቱ ጊዜ استغفروا لأخيكم وسلوا له التثبيت فإنه الآن يسأل አሉ። ሰዎች ሞተው በሚቀበሩ ጊዜ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ነቢያችን ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? ለዚህ ለተቀበረው ወንድማችሁ አላህ ምህረት እንዲያደርግለት ዘንድ ተማጸኑለት፣ እንዲሁም ደግሞ የቀብር ጥያቄን በሚጠየቅም ጊዜ ጽናትን እንዲለግሰው ተማጸኑለት፣ እርሱ አሁን የቀብር ጥያቄን ይጠየቃልና አሉ። ሱብሓነላህ። ሰውየው ሞቶ እንደቀበር ነው ወዲያው ነፍሱ ትመጣና ወደ ሰውነቱ እንድትገባ ይደረጋል። ከዚያም በኋላ ወዲያው መላእክቶች መጥተው ይቀሰቅሱታል። ነኪርና ሙንከር የሚባሉ ሁለት መላእክቶች ይመጣሉ። ከዚያም ያስነሱታል። ልክ ከእንቅልፋችን እንደተነሳን ያክል ይነሳና ከፊቱ እንዲህ ዘወር ዘወር ይላል። ከዚያም በኋላ ቀብር ውስጥ እንደሆነ ይረዳል። የዛኔ ሁለት መላእክቶች ናቸው። فيأتيه ملكان ያሉ ነቢያችን ሰለላሁ ዐለይሂ ወሰለም فيقيمانه فيقعدانه يسألانه ثلاثة أسئلة አሉ። ሁለት መላእክቶችም ይመጡና ከቀብሩ ያስነሱታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያም በኋላ ያስቀምጡትና የቀብር ጥያቄን ይጠይቁታል አሉ። ምንድነው የቀብር ጥያቄ? ሶስት ናቸው። ምንድን ምንድን ናቸው? የመጀመሪያው ጥያቄ መን ረቡክ የሚል ነው። ጌታ ማን ነው ተብሎ ይጠየቃል። ትክክለኛ አማኝ ሙስሊም ከሆነ ቀጥታ ምን ብሎ ይመልሳል? ረቢ አላህ ይላል። አምላኬማ ጌታዬ አንድ አላህ ነው ብሎ ይመልሳል። ወማ ዲኑክ ይባላል። ሃይማኖትህ ምን ነበር ተብሎ ይጠየቃል። ዲኒ አልኢስላም ይላል። ትክክለኛ ሙስሊም ከነበር ምድር ላይ እኔ ሙስሊም ነኝ ብሎ ይመልሳል። ወማ ሀዘ ረጁሉ ለዚ ቡዒሰ ፊኩም ተብሎ ይጠየቃል። ያ በእናንተ መካከል ተልኮ የነበረው ከአምላክ ዘንድ ምንድን ነው ተብሎ ይጠየቃል። ሁወ ነቢዩላሂ ወረሱሊህ፣ እርሱማ የአላህ መልእክተኛና ነቢይ ነው ይላል። በሌላ ዘገባ ወማ ነቢዩክ ተብሎ ይጠየቃል ተብሏል። ማን ነው ነቢይ ተብሎ ይጠየቃል። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይማ ሙሐመድ ናቸው ብሎ ይመልሳል። በየሁሉም ዘመን የሞተ ሙስሊም በያለበት የተላከለትን ነቢይ ይጠቅሳል። በኢብራሂም ዘመን የተላከ በኢብራሂም ዘመን የነበረ ሙስሊም ከሆነ ቀብር ውስጥ ምን ብሎ ይመልሳል? ማነው ነብይህ ሲባል ኢብራሂም ነው ነብዬ ይላል። በሙሳ ዘመን ከሆነ ሙሳ ነው ነብዬ ይላል። በዒሳ ዘመን ከሆነ ዒሳ ነው ነብዬ ይላል። በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ያለ ሙስሊም ከሆነ ማነው ነብይህ ሲባል ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ይላል። ልብ ብሎ እነዚህ ሶስት ጥያቄዎች ይጠየቃል። ከዚያ አላህ ሱብሓነሁ ወተዓላ ከዚያ ምን ይሉታል መላኢኮቹ? ልብ በሉ ሱብሓነላህ። ማዛ የቁሉነ ለሁ ምን ይሉታል? ቢማ ዐረፍተ ዛሊክ ይሉታል። በምን ምክንያት ነው ይህንን መልስ ልታውቅ የቻልከው ዛሬ ይሉታል። ምን ብሎ ይመልሳል? ቀረእቱ ኪታብ አላህ ይላቸዋል። የማያወቅኩበት ምክንያት የአላህን መለኮታዊ ቃል በማንበቤ፣ ቁርአንን አንብቤ፣ ፈአመንቱ ብሂ በእርሱም አመንኩበት፣ ወሰደቅቱ ብሂ በእርሱም እውን አልኩኝ። በዚህ ምክንያት ነው ያወቅኩት ይላቸዋል። ከዚህ አላህ ስብሓነሁ ወተዓላ ምን ይላል? ሰደቀ ዐብዲ ይላል። ፈዩናዲ ሙናዲ ምን ሰማ ወሁወ ረብ ስብሓነሁ ወተዓላ። አላህ ምን ይላል? እነሆ ባሪያዬ እውነትን መልሷል፣ ተናግሯል እውነትን ይላል። ፈፍሩሹ ለሁ ፍራሸን ሚነል ጀና፣ ከጀነት የሆነን ምንጣፍን አንጥፉለት ይላል። ወአልብሱሁ ሊባሰን ሚነል ጀና፣ ከጀነት የሆነንም ልብስ አልብሱት ይላል። ወፍተሑ ለሁ ባበን ኢለል ጀና፣ የጀነትንም በር ክፈቱለት ይላል። ወወሲዑ ለሁ ቀብረሁ ፈዩወሰዕ ለሁ ማ መደል በሰር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቀብሩንም አስፉለት እንደጠበበ አይቀርም፣ እስከ የት ድረስ ይሰፋለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሙስሊም ቀብር ውስጥ የአይኑ ርቀት እስከሚያዩ ድረስ፣ እዚህ ቁጭ ብለህ እየታያለህ ተራራ ነው የምናየው መጨረሻ አይደለም። ልክ እዚያ ያክል ሩቅ ይሰፋለታል። ያችን የምታክል ቀብር ማለት ነው። መጀመሪያ ጀሃነምን ያሳዩታል። ሱብሓነላህ። ፈየፍተሑነ ለሁ ባበን ኢላ ናር፣ ጀሃነምን ያሳዩትና ለው ኩንተ ካፊራን ለካነ ሀዛ መካኑክ ይሉታል። ከሃዲ ሁነህ በነበር፣ አላህን ክደህ በነበር ይሄ ነበር የአንተ ቦታ ዛሬ መግቢያ ይሉታል መላኢኮቹ። በጣም ይደነግጣል። ለኪነከ አመንተ ወሰደቅተ ቢላሂ ወረሱሊህ ፈሀዛ መካኑክ ፈየፍተሑነ ለሁ ባበን ኢለል ጀና። ነገር ግን አንተ አንድ አላህ አምነህ ነበር፣ ሙስሊም ነበርክና ዛሬ ያንተ መኖሪያ ይህ ነው ጀነት ብሎ ያሳዩታል። እዚያ ምን ይላል ያ ሙስሊም? ያ ረቢ አቂም ሳዓ ይላል። ወዲያው ይደመማል ጀነትን ሲያይ፣ ነገ ከፍርዱ ቀን በኋላ የሚገባበትን። ጌታዬ ሆይ ቶሎ ብለህ ትንሣኤን አቁም ይላል። ቶሎ ብለህ ከቀብር ቀስቅሰንና ወደ ጀነት አስገባን፣ ቂያማን አቁም ይላል። ከዚያ በኋላ እስከዚህ ድረስ በዚያ ሁኔታ ይቆያል። ትተውት ይሄዳሉ መላእክቶቹ። ይህ ነው አላህ ስብሐነሁ ወተዓላ የካደ ሰዎች ከሆነ ደግሞ ሲቀበር ቀብር ውስጥ ሲገባ መን ረቡክ ይሉታል። የመጀመሪያ ጥያቄ ሱብሓነላህ፣ ጌታህ ማን ነው ይሉታል። ፈየቁል ሃሃሃ ላ አድሪ ይላል። አላውቅም ይላል። ለምሳሌ ትምህርት ቤት ጥያቄ ተጠይቀን የማናውቀው ከሆነ ምን ነበር አላውቅም በቃ እንደምንለው ማለት ነው። ሁለት መላኢኮች ይመጣሉ። ወላሂ መጀመሪያ በጣም በሚያስፈራራ ሁኔታ እጅግ በጣም ጥቁር ሆነው እጅግ በጣም አስፈራሪዎች ሆነው በእጃቸው ከብረት የሆነን በጣም ከባድ የሆነን እንትን ይዘው ይመጣሉ ካጠገቡ። ፈዩቂማኒሂ ፈዩቅዒዳኒሂ ያስነሱታል፣ ከቀብሩ ይቀሰቅሱታል። ብቻውን ይሆናል። እዚያ ጨለማ ውስጥ ፀሐይ የለም፣ ጨረቃ የለም። ከዚያ በኋላ ሶስት ጥያቄዎችን ይጠይቁታል። ጌታህ ማን ነው ይሉታል።
لا أدري ይላል፣ አላውቅም ይላል። ምክንያቱም ከአላህ ውጭ ሌላ አምላክ እንደሌለ ያወቀው መቼ ነው? ልክ ሊሞት ሲል መላእክቶቹ ሲመጡበት ጊዜ ነው። ስለዚህ ቀብሩም ውስጥ ያፍርበታል። ምድር ላይ አምላክ ብሎ ሲጠራው የነበረውን፣ ከአላህ ውጭ ሲገዛ የነበረውን ያለው አማራጭ ምንድን ነው? لا أدري አላውቅም ማለት ነው። አይ አክሌ ነው ስገዛ የነበረው ብሎ እንዳይል አምላክ እንዳልሆኑ አወቀ። فيقول لا أدري ይላል ይሉታል። እሺ ሃይማኖትህስ ምን ነበር ይሉታል። لا أدري አላውቅም ይላል። አፍሮ መሆኑን ነው አይደለም። ስለዚህ አላውቅም ይሆናል መልሱ። ይባላል። ነቢይህስ ማን ነው ይባላል። فيقول لا أدري አሁንም እንዲሁ አላውቅም ይላል። ምክንያቱም ነቢዩ ሙሐመድን صلى الله عليه وسلم ን አልተቀበለም፣ ሲክዳቸው ነበር። ስለዚህ እዚህ ዛሬ ቀን ውስጥ እርሳቸውን የመጥራት አንደበትም የለው። ከዚያ ምን እነዚያ መላእኮች ምን ያደርጉታል? فيضربونه على عاتقه يسمعه كل الخلائق إلا الثقلين አሉ ነቢያችን صلى الله عليه وسلم። ከዚያም እነዛ መላእክቶች አንዴ ከዚህ ከጫንቃው ስር ይመቱታል አሉ። ወላሂ ሁሉም ፍጥረታት ይሰማዋል ከሰውና ከጅኖች በስተቀር አሉ። ያንን ቢሰሙ የሰው ልጆች ዳግም ወደ መቃብር ትው አይሉም ነበር ብለው ተናግረዋል ነቢያችን صلى الله عليه وسلم። ዳግም ወደ መቃብር የሚመጡበት ድፍረት አይኖራቸውም ነበር። ሌላ ሐዲት ላይ ምን አሉ? ወላሂ የቀብር ቅጣትን አላህ እንዲያሰማችሁ ዱዓ አድርጌ ትሰሙ ነበር አሉ። ነገር ግን ዳግም ወደ መቃብር አትመጡም ብዬ እፈራለሁ። ሐዲቱ ላይ ምን አሉ? لولا أني أخاف أنكم لا تتدافنون لدعوت الله أن يسمعكم عذاب القبر فتسمعون አሉ። አትቀባበሩም ብዬ ባልፈራ ኑሮ አላህ የቀብር ቅጣትን እንዲያሰማችሁ አድርጌ ያሰማችሁ ነበር። ግልጽ ነው አይደለም? በጣም ከባድ ነው። ከዚያ በኋላ እነዚያ መላእክቶች አንዴ ይመቱታል። ከዚያም በኋላ ሁሱ እሺ መርሃባ ሁሱ ይመር ይሄ ነው እንደ FB ስመ ወንድሜ አይደለም፣ ላሳይሽ አንዴ። ሁሱ ነኝ የሚል ነው። ሁሱ ነኝ፣ ሁሱ ነኝ ይላል። ያውና ያው ይታይሻል። ሁሱ ነኝ ይላል። ሁሱ በይና NEGA አሁን ይታይሻል አይደል? ይሄ ነው profile ኡ። ሁሱ ነኝ ይላል።
ኡስታዝ ወይ እዚህ
እሺ ሁሱ እንትን
መርሃባ።
እዚህ ገብተህ ጻፍላቸው፣ ወይንም እዚህ ጋር ገብተህ አንዳንድ ቁጥር ጻፍላቸው እንዲያገኙት በሱኛው ኢንተርኔት ካለው።
እንዴት አንዳንድ ቁጥር?
እዚህኛው ላይ ገብተህ ኢንተርኔት data ካለው እዚህ ገብተህ፣ እዚህ live ገብተህ ማለት ነው።
አንዳንድ ቁጥር ስትል
አንተ ጋር ገብተህ አንዳንድ ቁጥር ብትጽፍላቸው ይወጣል። Data ካለው።
ወይ screenshot ላድርገው እያለች ነው። እሺ እች ልጅ መስለም ፈልጋ እንትን አላለላትም እና ያውልሽ አሁን ይታያል እህት?
አይታይም በደምብ።
ይታያል ጽሁፉ እንጀራ?
አይታይም።
ወላሂ።
አይታይም። ወይ share ብታደርግለት እኮ ኢንተርኔት ወደ እሱ share አድርገህ እዚህኛው live ላይ ገብተህ እኔ ነኝ ብለህ ብትጽፍ እዚህ ጋር ይወጣ ያገኙት ነበር comment ላይ ማለት ነው።
አልገባኝም። ወላሂ እሺ።
አሁን እሱ ሌላ
የፌስቡክ ስምሽን አያስታውቅም እያልሽ ነው።
ሌላ account ላይ
የፌስቡክ ስም ይኸው እህት እዚህ ስልክ ቁጥርሽን ጻፍልኝ። እዚህ ስልክ ቁጥሩ ነው የተጻፈልኝና ሻሃዳ ላስይዛት። ሻሃዳ አያስፈልግም ወይ በዚሁ በገባች አሪፍ ነበር። ይኸው እንዴት እንደምታደርግ ልንገርሽ። ልጆችን ላስወጣልሽ እና ማለት ነው ጥልፍልፏን ቀዩን ጫን በያት። ይቅርታ ጋር መጀመሪያ ላይ ያላችሁ ልጆች ላስወጣችሁ። ይቅርታና በጣም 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 እሺ። ሌሎቻቸውን እንዳትልኩ። አንዴ እሷን ሻሃዳ ላስይዛት። እንዳትልኩ እሺ። ይቅርታ እንትን በይ አሁን ጥልፍልፏን ተጫኛት። እሺ እንዴት እንደምትገቢ እንንገርሽ። ቀዩዋንና ሰማያዊዋን ጥልፍልፏን ጫን በያት። ከዚያ በኋላ ምንድን ነው የሚያመጣው? እንጀራ ቀይ ነገር ያመጣለታል።
Request request ይላል።
Request ይላል። እሱ ጫን በይ።
ቀይ ምልክት ጽፏል።
አትላኩ እያልኳቸው ይልካሉ። በአላህ ዜና አንቀቡ ያ ጀማ ይመልሳል። እሺ ይኸውና እየጻፉልሽ ነው comment ላይ ሁሱ ነኝ የሚል ፌስቡክ ላይ ጻፊ ያስገባሻል። እሺ እንዴ አትላኩ እየተባለ አሁንም ይልካሉ። ላይ block ነው ማድረጋቸው።
ማንኛውም የምትይዘው ሻሃድ
ለምን ማድረጋቸው?
ሌላ ከእንትን ቲክቶክ የለህም እንዴ? ሁሴን ሌላ
ሌላ የለኝም። ይሄ ነው ያለው። በዚሁ ከገባሁበት live ላይ እንትን አይልም ይሰራል
እኮ እዚሁ ላይ ወይንም በጽሁፍ አስቀምጥላቸዋል።
እሺ እኮ እየጻፉላት ነው። ሁሱ ነኝ ብለሽ ጻፊ ፌስቡክ ላይ።
እንትን ላይ የለም። ፌስቡክ ቲክቶክ ላይ link ኡን አላስቀመጥከውም? ቲክቶክ ላይ
ማነው ስምሽ ፌስቡክ ላይ? እሺ ንገሪኝ። ማዳን የሚል ነው አይመስልም። ሁሱ ነኝ ብለሽ ጻፊ። እሺ የገባሽው ልጅ
እሺ ሁሱ እንትን የመጨረሻው ማለት ነው ጥያቄ፣ ቀብር ላይ አትጩሁ ይሉናል ማለት ነው። እዛ ቀብር ስላለ እዚህ አትጩሁ ድምጻችሁን ቀንሱ የሚሉንስ እንዴት ይታያል?
ለምን ትጮኻላችሁ? ምን አስፈለገ መጮህ እዛ ላይ?
ያኔ በቃ ያኔ ጮክ ብላችሁ አታውሩ ምናምን ይሉናል። ቤታችን ዳግም ነው ገባህ አያታችን የተቀበረው እና አትጩሁ ምናምን ይሉናል ቤት ውስጥ እንደዛ። ይሄ እንዴት ይታያል?
ጮሁ ለምን አስፈለገ ሲጀምር? እነዚያ ሰዎች አትጮሁ ከማለታቸው በፊት እናንተ እዛ አትጮሁ ይሉናል ስትይ ለምንድን ነው የምትጮሁት? እስኪ ንገሪኝ። ምክንያት አላቸው?
ያኔ ስንጫወትም የሆነ ነገር ልጆች ስንሆን ማለት ነው።
አትጮሁ የሚል ችግር እንትን አለም። በቃ ቀብር ዘንድ ሄዳችሁ ሰዎች ስለ አኼራ ያስታውሳሉ እንጂ ስለ አላህ ስብሐነሁ ወተዓላ ዳግም ወደ ቀብር ስለመመለስ እንዲሁም ስለ ቀብር ቅጣት በማስታወስ ይገሰጻሉ እንጂ መጮህ መለፍለፍ ምናምን አያስፈልግም።